بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه وسلم። እሺ፣ المدخل إلى علم الصرف እንትኖቹን እያየን ነበረ። ያመጣቸውን የሆነ ምሳሌ فلا يصدنك فإما ترين የሚለውን አይተናል። ለቱብለውነ መጀመሪያ ያው ከላመል ቀሰም ውጭ ቱብላ ነበረ። ቱብላ ይሄ ለአንድ ነበር። ከዛ በኋላ ለጀምዕ ሲሆን ቱብለውነ ቱብለውነ ነበረ። ከዛ በኋላ ኑነ ተውኪድ ተጨመረች። ቱብለውነ ነበረ። ከዛ ኑነ ተውኪድ ስትጨመር ሶስት ኑን ሆነ። ኑነ ተውኪድ ሁለት ኑን ስለሆነ ሸዳ ስለሆነ ማለት ነው። ከዛ አንዷ ኑን ትጣላለች። አንዷ ኑን ስትጣል ለቱብለው ከዛ በኋላ ኑኑ ሸዳው መጣ። ዋው ሳኪናት ለቱብለው ስንል ዋው ሳኪናት። ከዛ እንደገና ደግሞ ኑነ ተውኪዱ ደግሞ ሸዳ ነው፣ አንደኛው ሳኪን ነው ማለት ነው። እንደዛ ከሆነ التقاء ساكنين ይፈጠራል። ሁለት ሳኪኖች ዋው ሳኪን ናት። ከዛ እንደገና ደግሞ ኑኑ ሸዳ ነው አይደል? ሸዳ ነው ማለት ደግሞ አንደኛው ኑን ሳኪን ነው ማለት ነው። ስለዚህ التقاء ساكنين ተፈጠረ። ለዚህ ከዚህ ለመዳን ሲባል ዋው ምን ትደረጋለች? ዶማ ዋው ዶማ ተደረገች። ከዛ لتبلون ሆነ ማለት ነው። وقوله وآتوا الزكاة وآتوا الزكاة مع الآية الأخرى وآتوا الزكاة ሁለቱ ልዩነታቸው ምንድን ነው? وآتوا الزكاة ዋው ምንም አይነት ሐረካ የላትም። وآتوا ስንል ዋው ምንም አይነት ሐረካ የላትም፣ አናነባትም። وآتوا الزكاة ስንል ደግሞ ዋው ምንድነች? ዶማ ነች። طيب ልዩነቱ ምንድነው ከተባለ وآتوا الزكاة ይሄ أمر ነው፣ ትእዛዝ ነው። وآتوا الزكاة ዘካን ስጡ እያለ ነው። وآتوا الزكاة ዘካን ስጡ ማለት ነው። وآتوا الزكاة ማለትሳ ዘካን ሰጡ፣ ይሄ ማዲ ነው ማለት ነው። وآتوا الزكاة وأقاموا الصلاة وآتوا الزكاة وأمروا بالمعروف ونهوا عن المنكر። طيب ይሄ ምንድነው? ማዲ ነው። ይሄ ኸበር ነው ማለት ነው። ያኛው ደግሞ ምንድነው? ኢንሻእ ነው። وآتوا الزكاة ስጡ እያለ ነው። طيب እሺ ይሄኛው وآتوا الزكاة የሚለው መጀመሪያ آتي ነበረ። آتي الزكاة ለአንዱ ለሙፍረዱ آتي الزكاة እንላለን። آتي ከዛ በኋላ አሁን ጀምዕ ስናረገው ዋውል ጀምዕን ማምጣት ነው። آتي ነበር። ከዛ ዋውል ጀምዕን ስናመጣ ይቺ ታዋ ከስራ የነበረችው ምን ትሆናለች? ዶማ ዶማ ትሆነ። ምክንያቱም ዋውል ጀምዓ ምንድነው የምታደርገው? ማቀብሏን ዶማ ነው የምታደርገው። ዋውል ጀምዓ ማቀብሏ ዶማ ስለሚሆን ማለት ነው። ከዛ ምን ሆነ? آتوا وآتوا ሆነ ማለት ነው። وآتوا ሆነ። ነገር ግን ያው አያይዘን ስናነብ الزكاة የሚለው ጋር አያይዘን ስናነበው ዋውን አናነባትም። ምክንያቱም التقاء ساكنين ስላለ በለፍዝ ትወርቃለች። وآتوا الزكاة وآتوا الزكاة ቀጥታ ማለት ዋውን ሳናነብ፣ ነገር ግን ጽሁፍ ላይ ትቀመጣለች። ያኛው ሳ وآتوا الزكاة የሚለው ይሄ ደግሞ ማዲው ምንድን ነበረ? آتى ነበር ለሙፍረዱ ማለት ነው። آتى الزكاة آتى ከዛ በኋላ الزكاة ሁለቱም በአንድ ስናነበው አሊፏ አናነባትም። آتى الزكاة ነው የምንለው። طيب አሁን ይሄኛውንም ዋውል ጀምዓ ያለበትንም ብናነበው እንደዛ ነው የሚሆነው። آتوا ነው አይደል? آتوا አሁን ዋውን ሳኪን እንደሆነች ብትቀር آتوا ዋው ሳኪን ናታ። ሳኪን እንደሆነች ቀጥታ ከዘካተ ጋር አያይዘን ብናነበው ምንድን ነው የሚሆነው? وآتى الزكاة። አሁን ዋው አትነበብም አይደል? አሁን እንትን መጣ፣ ኢልቲባስ መጣ። ሙፍረዱና ጀምዑ ማለት ነው። ሙፍረዱ ምንድን ነበረ? آتى በአሊፍ ማለት ነው። آتى ከዛ በኋላ الزكاة አይደል? ዋውል ጀምዓ ያለበትን ብናመጣ آتى የሚለው ዋውል ጀምዓ ሲመጣበት አሊፉ ይወርቅና ዋው አሊፍ ቦታ ትተካለች። ምን ሆነ? آتوا آتى ነበር አይደል? አሊፍ ቦታ ላይ መጣችና ዋው ተተካች። ምን ሆነ? آتوا አይደል? آتوا ሆነ። آتوا طيب አሁን ከዘካተ ጋር ብናያይዘው ምንድን ነው የሚሆን? ይሄ ዋው ሳኪን ናት። ዋው ሳኪን ናት። الزكاة የሚለው ላይ እንትን ላመ ሸምስየው አለ ሳኪን ነው አይደል? آتى الزكاة ሆነ። آتى الزكاة የሙፍረዱም آتى الزكاة። አሁን መመሳሰል መጣ ሁለቱም አሊፍም ያለበት ዋውል ጀምዓውም ማለት ነው። የሙፍረዱም የጀምዑም ሲመሳሰል ምን አደረጉ? ዋውን ዶማ ሰጧትና ምን ሆነ? آتوا وآتوا الزكاة። አሁን ይሄ ምን ሆነልን? ጀምዕ። ሙፍረድ ቢሆንሳ وآتى الزكاة። በዚህ ሙፍረዱና ጀምዑ እንዳይመሳሰል ነው ዋው ላይ ዶማ የተደረገው ማለት ነው። ዋው ላይ ዶማ የተደረገው ሙፍረዱና ጀምዑ በአንድ ሲነበብ እንዳይመሳሰል ለጀምዑ ዋው ተደረገ ዶማ ተደረገለት ዋው ላይ ማለት ነው። طيب ائتوني بكتاب ائتوني። طيب ይሄ መጀመሪያ ሙፍረዱ ምንድን ነበር? أتى አይደል? أتى ማዲው ነው። ከዛ ሙዳሪዕ يأتي አይደል? يأتي አምር ስናመጣለት ائت አይደል የሚሆነው? ائت ሁለት ሀምዛ፣ የመጀመሪያ ሀምዘተል ወስል ከዛ ደግሞ ሀምዛዋ የራሱ የቃሉ ማለት ነው አስሏ የሆነችው ምን ሆነ? ائت አይደል? ائت ያዋ መጨረሻ ላይ ያለችዋ ተጥላ ማለት ነው። ይኸው መጀመሪያው ምንድን ነበር አልን? ማዲ أتى መጣ አይደል? ሀምዛን ሳንስብ أتى ሀምዛ ታ እና አሊፍ ማለት ነው። أتى ነበር መጣ ማለት ነው። ጃአ እንደምንለው አይነት ማለት ነው። أتى ነበር። ማዲ ሙዳሪዕ ስናመጣለት يأتي ነው የምንለው። يأتي አሁን አምር ስናመጣ አምር ደግሞ የሚመጣው ከሙዳሪዕ ነው። ያዋ ትጣላለች። የመጀመሪያዋ ያ يأتي ሁለት ያ ነው ያለን መጀመሪያ ላይና መጨረሻ ላይ። መጀመሪያ ላይ ያለችው ሐርፈል ሙዳሪዕ ናት አይደል? መጨረሻ ላይ ያለችው ደግሞ የዛው የቃሉ ናት፣ የቃሉ ያ ነች። طيب የመጀመሪያዋን እንጥላለን አይደል? ለምንድን ነው የምንጥለው? አምርን እናመጣ ስንል ማለት ነው እንጥላለን። طيب የመጨረሻዋንም እንደዚሁ እንጥላለን። አምር እኮ መጅዙም አበደን አይደል? ወይም ደግሞ يبنى على ما يجزم به አይደል? ስለዚህ ያ ተጣለች። ሁለቱም ያ ተጣሉ። ማንና ማን ብቻ ቀሩ? ሐምዛና ታ ብቻ። መጀመሪያው ላይ ያ ነበረ፣ መጨረሻው ላይ ያ ነበረ። ሁለቱም ተጣሉ። የመጀመሪያው ሐርፍ ሙዳሪዓ ስለሆነ አምር ሲመጣ ይወርቃል አይደል? የመጨረሻው ያ ደግሞ ሐርፍ ዒላ ነው፣ አምር ሲመጣም ይወርቃል አይደል? እዚህ አሁን ሁለቱም ያ ተጣሉ። ማንና ማን ቀረ? ሐምዛና ታ ብቻ ቀሩ። ሐምዛና ታ ብቻ ቀሩ። طيب አሁን ሐምዛ ሳኪን ስለሆነችብን ሐምዛ ሳኪን ናታ የ ስንል ሐምዛ ሳኪን ነበረች። ለዚች ሳኪን በዚች ሳኪን ላይ ለመናገር ሲፈለግ ምን ይመጣል? ሐምዘተል ወስል መዳረሻ ነው። ሐምዘተል ወስል ማለት መዳረሻ ማለት للنطق بالساكن ሳኪንን ለመናገር ነው። ከዛ ሐምዛዋ ደግሞ ምንድነው የምትሆነው? ከስራ። ምክንያቱም ታ ምንድነች? ሶስተኛዋ ፊደል። አሁን ሐምዘተል ወስል ቀጥሎ ደግሞ ሐምዛ ቀጥሎ ታ ነው አይደል? ሶስተኛው ታ ከስራ ናት። ሶስተኛው ታ ከስራ ከሆነ ደግሞ የመጀመሪያው ሐምዘተል ወስሉ ምን ይሆናል? ከስራ ይሆናል። ይሄ ቃኢዳችን እንዳሳለፍ ነው ማለት። ከዛ ምን ሆነ አሁን ائت አይደል? ائت ነገር ግን ሲነበብ አሁን ائت ሲነበብ ምንድነው የምንለው? ኢቲ ኢቲ ሐምዛዋን ወደ የት እንቀይራለን? ወደ ያ እንቀይራለን። ለምን? ከሐምዛ በፊት ያለው ሐምዘተል ወስል ከስራ ስለሆነ ኢቲ ነው የምንለው። ኢቲ አሁን እዚህ ድረስ መጣን አይደል? የሙፍረዱ ተግባብተናል። የሙፍረዱ ائت ነበራል ጽሁፉ ሲጻፍ እንደዚህ ائت ነበር፣ ግን ሲነበብ ሐምዛዋ ወደ ያ ትቀየራለች። ኢቲ طيب ከዛ በኋላ አሁን ምን እናመጣለን? ዋውል ጀማዓ አይደል? ዋውል ጀማዓ ስናመጣ አሁን ائت ከዛ ዋውል ጀማዓ። አሁን ዋውል ጀማዓ ደግሞ ከኋላዋ ምንድነው መሆን ያለበት? ዶም። አሁን ከኋላዋ ምንድነው የመጣው? ከስራ ከስራ ናታ። አሁን ታአን ለዋውል ጀማዓ እንዲስማማ ስንል ምን እናደርገዋለን? ዶማ። ምን ሆነ አሁን? ائتوا አይደል? ائتوا ሆነ። ሲነበብ ግን እንዴት ነው ብያችኋለሁ? ኢቱ ነው የሚባለው ወደ ያ ተቀይሮ ማለት ነው። ያው ይሄ ማለት ነው። ኢቱ ከዛ ኑነል ውቅያ ነው የመጣችው።